እናስገባውና
ያማላ ማርያምን በል።
አየህ ታስገባው ካሴቱን። ገላዬ ሆዴን አንተ ነህ መውደዴ አለኝ ዘመዴ ገና ፍቅራችን ገና
መኪናው ምን ይበል ግን የለው እጅ የሚያርገበግበው ሹፌሩ ነው እንጂ።
ATM ላይ እፍ ብዬ ጸልዬ ስከት 4000 ብር አውጥቼ አውቃለሁ። 4000 ብር አውጥቼ አውቃለሁ።
ባለትዳሮች ደግሞ በየቀኑ በፊንጢጣ በኩል የሚደረግን ግንኙነት ሲመርጡ አስተውለናል።
ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ ወገኖች፣ እንዴት ሰነበታችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬም እንደተለመደው አዳዲስ ቪዲዮዎችን ይዤላችሁ መጥቻለሁ። በተለይ በ social media መነጋገሪያ የነበሩ ቪዲዮዎችም ተመራርጠውና ተቀናብረው ለእናንተ ይደርሳሉ። ከእናንተ የሚጠበቀው አዲስ ከሆናችሁ subscribe ሳታደርጉ በፍጹም እንዳትጀምሩ። ለቻናሉ ቤተሰብ ከሆናችሁ ደግሞ like እና share፣ comment ቪዲዮውን ካያችሁ በኋላ ብታደርጉት በጣም ደስ ይለኛል።
እናስገባውና
ያማላ ማርያምን በል።
በነገርሽ ላይ ቀን ይይዝብሻል፣ አትንቀጥቀጪ፣ ይዞ አለቅም ይላል።
በሳው በሳው።
አልበዛ።
ያበላቡ ቆይ ትንሽ ተረጋጋ።
አይ እንደዛ ባልሽ ቁጥር ትፈራለች።
አዎ።
አሁን ነው
ኪዳነ ምሕረት እናቴ ማርያም።
ይሄ እንግዲህ ዝም ብሎ ተራ ነገር አይደለም፣ ለውበት የሚከፈል መስዋዕት ነው። ጆሮ ተበስተዋል፣ አሁን ደግሞ አፍንጫ ተበስተዋል። ቀጣይ ደግሞ ምን እንደሚበሳ አያውቅም። እንደዚህ እየተንቀጠቀጠች ምናምን ለማማር ቆንጆ ለመሆን ያደረገችው ጥረት በጣም ለውበቷ ደስ ይላል። ግን ለሌላ ነገር ሁሉ እንደዚህ አይነት ነገር ብታደርግ በጣም ነው ደስ የሚለው።
አየህ ታስገባው ካሴቱን። ገላዬ ሆዴን አንተ ነህ መውደዴ አለኝ ዘመዴ ገና ፍቅራችን ገና ለጋ እኮ ነው ተው በላ በለው ኧረ ሰው ሁሉ ጉዳለኝ ከሰው መለመንኩኝ ተቋቆርኩኝ ምን አይነት ፍቅር ነው ከሚሉኝ ወተ ምን አለ ቢወጣልኝ አንተ ሰው አንተ ልጄ መንገዱ ጠፍቶ ከንተው በረሃ ላምጣም ወደ አንተ መጓዣ መንገዱ እየጠፋኝ ገራገሩ ልቤ ቤትህ አይደለም ወይ? ሰው ሁሉ ባረንዳው ጉዳለኝ ከሰው መለመንኩኝ ተቋቆርኩኝ ምን አይነት ፍቅር ነው ከሚሉኝ ወተመን አለ ቢወጣልኝ አንተ ሰው አንተ ልጄ መንገዱ ጠፍቶ ከንተው በረሃ ላምጣ።
ይህን ችሎታ ሳላደንቅ ባለፍ ስስት ነው የሚሆንብኝ። እውነት በጣም ደስ የሚል የጠላ ቤት ሙዚቃ ነው። መብራት ጠፍቶ ነበረ መሰለኝ ሰውየውን ከበው ነው እያስጨፈሩት የነበረው። በጣም ደስ ይላል።
መሪውን ጨብጦ ሞተርን ሲያስነሳ ትከሻው ያስፈራል እንደ ዳልጌ አንበሳ። በቅዱስ ገብርኤል እንደው ዘርክ ይልማ እመቤቴ ማርያም ትሁን ካንተ ጋራ እያደገደገች ያበራች ፋና። መኪናው ምን ይበል ግን የለው እጅ የሚያርገበግበው ሹፌሩ ነው እንጂ የቆለኛ በሬ ቀንዱ ደፋ ደፋ አንተን የነካብኝ ባፍንጫው ይደፋ። ጫሙ 40 ቁጥር ሰው የፈርክስ እሱ ሳይፈራም ካለ ክርስቶስ ከሞባይሉ ጋር የሚለው ጉድፈላ ጥላ ምቀኛህን ይጣለው መጋኛ አለሰሟይ ሸሚዝ ያጠልቅም ካኪ አንተ አይደለክም ወይ አስመጭና ላኪ። ምቀኞች ኩላ ሸረኞች ኩላን 10 መቶ ናቸው። የጊሸኗ ማርያም ልቦና ትስጣቸው። እስኪ እንደው በል እንቺ በለኝና እንቺ በለኝና በእጄ ልጨብጠው ጠላ ምቀኛህን ከስር ይጨባብጠው። መኪናው ምን ይበል ግን የለው እጅ የሚያርገበግበው ሹፌሩ ነው እንጂ በልቶ ለበልና ኧረ የሆነ ይሁን ለቁጥቋጦ ያሉ መቼም ዛፍ አይሆንም። እኔ ለቤ ብዬ አባቴ የምመኝለት፣ ለጀግኖችን አባቴ የምመኝለት እንደዚሁ እንዳለቅ ሰላም፣ ጤንነት፣ ከቤተሰብ ጋር ሙሉ ጤንነት ካገኘው ጤና ሰው እንዳስቀመጡት አይገኝምና ናነራ ሆሆ ልበል እስኪ አሆሆ ልበል እንደ ሱፍ አዝማሪ፣ አንተ አይደለም ወይ የጀግኖች መሪ? በል እስኪ እንደው ና የቀብራራው ነገር ቁርጡም አልታወቀ፣ ላሊበላው ሁሉ ረጮጮ አለቀ። እስኪ ነው የጀግኖችን ወንድም ዝም አልከው ነገሬን፣ ችላ አልከው ነገሬን፣ አላወቀውም ያንተ ማስቸገሬን። ዱና በቦላሌ የተርመሰመሰው አደራ ፈጣሪ እድሜ አታሳንሰው፣ እድሜውን ከጤና መኖሩን ከእንጀራ ይስጥልኝ። ጥላ ምቀኛ ንርር ብር ያድርገው። ዋናው ጤና ነው። ጤናውን ይስጠው። የተረባበረው እንጀራ
በቃ ትጠላለህ። ተገጠመለት፣ ተዜመለት መስመር ላይ ያውን በአደባባይ ይሄ ከፍለን የምንገባበት ቢሆን የኔ አዳሜ VIP ቦታ እየያዘ ነበር የሚሄደው። ግን ያው መስመር ላይ ቁማ ሁሉ ግጥም አዝንባ አዝንባ 50 ብር ነው የተቀበለችው። ለማንኛውም ለእሷ ከበቂ በላይ ነው። በጣም ደስ የሚለው እንደዚህ አይነት ሰዎች በየቦታው ይኖራል። እኛም ያው ካሜራችን አወጣን፣ ቀርጸን፣ አይተን ምናምን አድንቀን ተደምመን ትተናችን ከዛ በኋላ ዞር ብሎ የሚያያቸው ሰው አይኖርም። እቺ ሴትዮ አሁን ሁኔታዎች ቢመቻችላት ጥሩ ቦታ መድረስ የምትችል አይነት ናት። ቆማ እንዴት እንደምትገጥም እንዴት እንደምታዜም አይታችኋል ጓደኞቼ። ይመቻችሁ። ለማንኛውም
አልነበረም። እኔ ትዝ ይለኛል እና እንደ አጋጣሚ ክፍያ መፈጸም ነበረብን። ATM ላይ እፍ ብዬ ጸልዬ ስከት 4000 ብር አውጥቼ አውቃለሁ። 4000 ብር አውጥቼ አውቃለሁ። እንደገና miracle ሰዎች በቤታቸው ስር ያላስቀመጡት ገንዘብ ኪሳቸው ላይ ተገኝቶ መስክረው
ምንድን ነው መሰለህ፣ አሁን ስትናገር account ውስጥ ብር አልነበረም፣ ባዶ ነው። ከዛ አንተ ብር አስፈለገህ፣ ATM card ን አወጣህ። ATM card ላይ ፍ ብለህ ጸለይክ፣ ከተትክ፣ 4000 ብር አወጣህ።
በቃ አወጣው።
ታዲያ ምን ነው በዛ ታደርገው?
እንግዲህ በሰዓቱ ያስፈለገኝ 4000 ብር ነበር። 4000 ብር አወጣው ሶፊ።
ምን ማስረጃ አለን ታዲያ አሁን ባዶ account ለመሆኑ? ምናልባት ረስተኸው ቢሆንስ?
እንግዲህ እዛ እንትን ውስጥ አትገባም። እኔ የለኝም። እኔ እውነት ለመናገር እዛ account ውስጥ በዛ ሰዓት እኔ ብር እንደሌለኝ እርግጠኛ ነኝ።
ስለዚህ አምነህ ጸልየህ ነው የተከናወነው።
አለቀ። አዎ።
ይህማ በጣም best idea አይደል እንዴ? ይህማ ለሁላችንም የሚጠቅም ነገር ነው። ጸሎት አድርጋለሁ፣ ATM ኤን አመጣለሁ። መጀመሪያ ጸሎት ነው ብለዋለሁ። እባክህን አንድ አምላክ ፈጣሪ እዚህ ጋር ገንዘብ አስገባልኝ እንዳወጣ። አሁን ለባብሼ ወደ ATM ነው የሚሄደው። ግን ሰውየው የሆነ ነገር ደበቀ። የምን ባንክ ነበር እሱ ያወጣው? እኔ የንግድ ባንክ ነው ያለኝ። ይህን ልሞክረው ይሆን? የምታውቁ ካላችሁ comment ላይ አስቀምጡልኝ ባካችሁ። እኔ የንግድ ባንክ ብቻ ነው ያለኝ። አሊያ ጸሎት ተደርጎ የሚሰጠውን ማሽን ዛሬውኑ ነው እጅ account የምከፍተው ከንግድ ባንክ ውጭ ከሆነ።
አንዳንድ ሰዎች ይህንን የሚያክል ግዑዝ ዕቃ በፊንጢጣቸው ውስጥ በማስገባት ራሳቸውን በራሳቸው ለማስደሰት ሲሞክሩ ይስተዋላሉ። አንዳንድ ባለትዳሮች ደግሞ በየቀኑ በፊንጢጣ በኩል የሚደረግን ግንኙነት ሲመርጡ አስተውለናል። ይህ በጣም አጸያፊ የሆነ ድርጊትና በሕክምናም የማይመከር ተግባር ነው። ለምን እንደሆነ ልንገራችሁ። በመጀመሪያ ይህ የሰውነታችሁ ክፍል የተሰራው ሰገራን ለማስወገድ፣ ቆሻሻን ለማስወገጃ የሚሆን ነው እንጂ ለግንኙነት ማድረጊያ አይደለም። ግንኙነት በምታደርጉበት ጊዜ በቀላሉ የመለጠጥና የመሰንጠቅ ባህሪ ስለሚኖረው፣ ስስ አካል ስለሆነ በቀላሉ ይሰነጠቅና ለኢንፌክሽን ወይም ደግሞ anal fissure ለምንለው ነገር ከተጋለጣችሁ በኋላ ለኢንፌክሽን በቀላሉ እንድትጋለጡ ያደርጋችኋል። በተለይ HIV፣ HPV፣ HSV፣ hepatitis የምንላቸው ቫይረሶች እንዳለ በቀላሉ acquire የማድረግ እድላችሁን በጣም ነው የሚጨምረው። Especially HIV AIDS ጋር normally ከምታደርጉት ግንኙነት እንደዚህ አይነት ግንኙነት የምትጠቀሙ ሰዎች 30 እጥፍ ለቫይረሱ የመጋለጥ እድላችሁ በጣም ነው የሚጨምረው። ሌላው ደግሞ በ HPV ምክንያት ወደ ፊንጢጣ ካንሰር ሊቀየርባችሁ ይችላል ከጊዜ ሂደት በኋላ ማለት ነው፣ እንደዚህ የምታደርጉ ሰዎች። ሌላው anal sphincter የሚባል አለ። ሰገራን ስታስወጡ ወይም ስታስወግዱ የምትቆጣጠሩት ያው ውጨኛው አካል ማለት ነው። እናንተ እሱን ቁጥጥር ማጣት ትጀምራላችሁ ተደጋጋሚ ጊዜ እንደዚህ የምታደርጉ ከሆነ ማለት ነው። ስለዚህ ሰገራን መቆጣጠር ያቅታችኋል። ሰገራ መንጠባጠብ ይጀምራል ማለት ነው። ሌላው እንድታውቁ የምፈልገው ደግሞ እዛ አካባቢ perianal abscess ሊይዛችሁ ይችላል። Abscess ማለት መግል ሊቋጥር ይችላል፣ ሊመረቅዝ ይችላል ውስጣችሁ ማለት ነው፣ እዛ አካባቢ ያለው እና በጣም በጣም መጥፎ ነው፣ መጥፎ ድርጊት ነው። ይህንን ነገር አታድርጉ። ሌላው ማወቅ ያለባችሁ የሽንት ቱቦ ኢንፌክሽን እንዲሁም ደግሞ የማህፀን ውስጥ ኢንፌክሽን ለሴቶች ሊያጋጥም ይችላል።
አይነት ነገሮች ስታደርጉ ማለት ነው። ሌላው አብዛኞቻችሁ ደግሞ የምትሰጡት እንትን እንደ excuse ወይም እንደ ይቅርታ ወይም እንደ መንስኤ አድርጋችሁ የምታዩት እርግዝናን ለመከላከልም ይጠቅመናል የምትሉ አሏችሁ እና እርግዝናን አይከሰትም ማለት አይደለም። የወንድ ልጅ የዘር ፍሬ ብልታችሁ አካባቢ ከፈሰሰ የማስረገዝ እድል ይኖረዋል። ስለዚህ እንዳታደርጉ እንደዚህ አይነት ድርጊትን ቢቻላችሁ ብታቆሙ በጣም መልካም ነው። አመሰግናለሁ።
እውነት ይህን የሚያደርግ አለ? ልመን እኔ ለማመን ይከብደኛል። ምን ነው ይህን ታክል ምንስ ጥቅም ሊገኝበት ነው? ይህን የሚያክል ነገር በፊንጢጣ ወይም ደግሞ በተለያየ ነገር የሚደረገው ምንስ ስሜት ለማግኘት ነው? ምንስ ጥቅሙ ከምን አኳያ ነው? እውነት ይሄ በጣም ለእኔ ለማመን ይከብደኛል። ስሰማም የመጀመሪያ ነው፣ የመጨረሻም ቢሆን በጣም ደስ ይለኛል። ያ እንግዲህ ከሴትዮዋ ብዙ ትንተናዎችን አይተናል። እንግዲህ ከእውነት አይሁን ወይም ደግሞ ሌላ አላቅም፣ ብቻ ግን ብዙ ትምህርት እንዳገኘንበት ተስፋ አደርጋለሁ። ጓደኞቼ እንግዲህ ለዛሬ የነበረ ቪዲዮ ይህን ይመስላል። በቀጣይ አዳዲስ ቪዲዮዎችን ይዤላችሁ እመጣለሁ። እስከዛ አዲስ ከሆናችሁ subscribe፣ ለቻናሉ ቤተሰብ ከሆናችሁ like እና share፣ comment በማድረግ ስለተባበራችሁ ምስጋናዬ ላቅ ያለ ነው። ለነበረን ቆይታ በጣም ነው የማመሰግነው። እግዚአብሔር ኢትዮጵያንና ሕዝቦቿን አብዝቶ ይባርክ። Bye bye ጓደኞቼ።